ስንብት እያደረገ እንደነበረ እና እየተለያያቸው እንደነበረ፣ በተለይ ደግሞ ከኤፌሶን ድረስ አስጠርቷቸው ኤጲስቆጶሳትን እንዴት እንደተለያቸው፣ በተለይ ለበጎቹ ተጠንቀቁ፣ ተኩላ ይመጣል፣ እኔ ከሄድኩ በኋላ ወደ እናንተ የሚመጣ ብዙ ፈተና አለ በማለት እንዲጸኑ እንደነገራቸው ተመልክተን ነበረ። በስተመጨረሻም እስከ ወንዝ እስከ ባህሯ ድረስ ወይም ደግሞ እስከ መርከቡ ድረስ በፍቅር ሄደው እንደሸኙትና እጅግ እንዳለቀሱም እንደተላቀሱም ተመልክተን ነበረ። ጳውሎስ ለመጨረሻ ጊዜ እንደተለያቸው ተመልክተን ነበር ያቆምነው ትምህርቱን። ዛሬ ወደሚቀጥለው ጉዞ እንሄዳለን። ጳውሎስ እንግዲህ ሊሞት እንደሆነ ነግሯቸዋል። ምንም ጊዜ እንደሌለው፣ ከዚህ በኋላ ፊቱን እንደማያይ ጭምር ነግሯቸው ነበር የወጣው። የጳውሎስ ጉዞ ወደ ኢየሩሳሌም ምዕራፍ 21 ከቁጥር 1 ጀምሮ። ከስር comment የምትጽፉ እህት ወንድሞቻችን mention እያደረጋችሁ ለሌሎች እንዲያነቡት ማድረግ ትችላላችሁ። ከእነርሱም ከተለየ በኋላ ይላል መጽሐፍ ቅዱሱ። ማን ነው ማለት ነው? ከኤጲስቆጶሳት ኤፌሶን ላይ ከነበሩትና ሁሉን ነገር ያደርጉ ከነበሩት ከተለየ በኋላ ማለት ነው። በመርከብ ተሳፈርን ይላል። በመርከብ ተሳፈርን ብሎ የሚጽፈው ሉቃስ ነው። እንዳትሳሳቱ። በመርከብ ተሳፈርን ሲል ተሳፈርን ብሎ እየጻፈ ያለው ሉቃስ ነው። እየጻፈለት ደግሞ ያለው ይህን ክፍል፣ ይህን የሐዋርያት ስራ እየጻፈለት ያለው ደግሞ ለቴዎፍሎስ ነው። ቴዎፍሎስ ደግሞ በአንጾኪያ ነበረ። ስለዚህ ቴዎፍሎስ ማን ነው ለምትሉ፣ ቴዎፍሎስ ሐዋርያትን ይቀበል የነበረ፣ ከሐዋርያት የሚላኩትን ነገሮች ሁሉ ያስተናግድ የነበረ፣ በዛ ወይ ጉድ ስሙ ጠፋብኝ። አሁን እየተናገርኩ ነበረ። ቴዎፍሎስ የነበረው በአንጾኪያ የነበሩ ክርስቲያኖችን ያበረታ የነበረ፣ ከተለያየ ቦታ ተጉዞ ሲመጡ ያርፉበት የነበረ፣ ገንዘብ ይረዳ የነበረ፣ ከተለያዩ ቅዱሳን የሚላኩ መልእክቶችን በጠቅላላ እየጻፈ እያጠራቀመ የሚያስቀምጥ፣ ዛሬ ላለነው ሕዝብ በጠቅላላ ይህን ክፍሎች እንድናነብ በዋነኝነት የጠበቀ ታላቅ አባት ነው። ቅዱስም ነው። በፖለቲካዊ፣ በመንፈሳዊ እንዲሁም በኢኮኖሚ እጅግ በጣም የዳበረና ጠንካራ የነበረ፣ በተለይ ቅዱስ ዮሐንስ ወንጌላዊውን፣ ሉቃስ ወንጌላዊውን፣ ማርቆስን ያገዘ፣ ጳውሎስን የረዳ፣ እነ ጴጥሮስን ደግሞ በመንገዳቸው ሁሉ አብሯቸው የነበረ፣ በተለይ ደግሞ ቅዱስ አግናጢዮስም ጭምር በነበረበት በዛን ሰዓት ላይ አብሮ የነበረ ታላቅ የሆነ ሰው ነው ቅዱስ ቴዎፍሎስ። ስለዚህ ለቴዎፍሎስ እየጻፈለት ነው። ምን ይለናል እዚህ ምዕራፍ 21 ላይ? ከእነርሱም ከተለየም በኋላ በመርከብ ተሳፈርን አለ። መንገዳችንን አቅንተን ወደ ቆስ መጣን። ቆስ ወደምትባል ቦታ መጣን። በበነጋታውም ወደ ሮዳስ፣ ሮዳስ ተብላ ወደምትጠራ፣ ከዚያም ደግሞ ወደ ጳጥራ የምትባል ከተማ ገባን ይላል። እነዚህ መጥቀስ ለምንድን ነው ያስፈለገው ሉቃስ ስንል የመጡበትን መንገድ፣ እያንዳንዱ እያለፉበት የመጧቸው መንገዶች ምን እንደሆነ ሉቃስ ለቴዎፍሎስ እየነገረው ነው። እነዚህ መንገዶች በጠቅላላ ከጳውሎስ ጋር አብረን የተጓዝንባቸው ናቸው በማለት ነጥብ ነጥብ እያደረገ የጉዟቸውን መንገድ ይነግራል። እነዚህ መንገዶች ማለት በኤስያ ውስጥ ታዋቂ የነበሩ፣ ጣዖታት ይመለኩባቸው የነበሩ፣ ሃይማኖት ያልነበረባቸውን ቦታዎች እየነገረው ነው ማለት ነው። እነዚህም ቦታዎች ሁሉ እየነካን አልፈናል እያለ ነው። ከዛ ወዲያ ወደ ፊቄም የሚያልፍ መርከብ አግኝተን በዚያ ላይ ተሳፍረን ሄድን አለ። ከፊቄም ተነስተው ወደ ኢየሩሳሌም እየመጡ ነው። ተሳፈርን። ቆጵሮስንም አየናት። ቆጵሮስን አዩአት። ቆጵሮስ ከተማ ውስጥ አስተምረው ነበረ፣ ተመላልሰውባት ነበረ። ስለዚህ እቺን ቆጵሮስን ከተማ አየናት። በስተግራችን ትተናት ወደ ሶሪያ ደግሞ ሄድን። ሶሪያ ማለት ደማስቆ ማለት ነው። ጳውሎስ የተማረከባት ከተማ፣ 3 ዓመታትን የቆየባት ከተማ፣ ደግሞ ከዛች ከተማ ውስጥ ሆኖ ሐናንያ የሚባል ሰው ያጠመቀበት ቦታ ማለት ነው። እቺ ሶሪያ የምትባለው። ሶሪያ ደግሞ ዋና ከተማ ደማስቆ ተብላ ትጠራለች። ስለዚህ ወደዛ ሄድን፣ ወደ ጢሮስም ወረድን። በመርከብ ያለውን ጭነት ሁሉ ከዚያ ያራግፉ ነበረና፣ የሄዱበት የንግድ መርከብ ነበረና ጭነት ለማራገፍ የተሳፈርንበት መርከብ ወደዛ ሄደ። ስለዚህ እዛ ሲሄዱ ምን ያደርጋሉ? እዛ ያሉትን፣ ሶሪያ ውስጥ ያሉትን፣ አሁን ሶሪያ ተብላ የምትጠራው ዋና ከተማ ደማስቆን እዛ ውስጥ ምን ያደርጉ ነበረ? ደቀ መዛሙርትን ወይም ደግሞ አብረው የነበሩትን እነ ሐናንያን ጨምሮ በጣም ብዙ ደቀ መዛሙርቶች ስለነበሩ የማግኘት እድሉን አገኘ፣ ጳውሎስ እየተሰናበታቸው ስለሆነ። በዚያም ደቀ መዛሙርትን አገኘን፣ በእነርሱ ዘንድ 7 ቀን ተቀመጥን አለ ሉቃስ ማለት ነው። ከጳውሎስ ጋር ሆነው 7 ቀን ተቀመጥን። እነርሱም በመንፈስ ቅዱስ ተገልጾላቸው ጳውሎስ ወደ ኢየሩሳሌም እንዳይወጣ ነገሩት። መንፈስ ቅዱስ ምድር የገለጠላቸው? ምድር የገለጠላቸው ጳውሎስ ወደ ሮም ቢሄድ፣ ወደ ኢየሩሳሌም ቢሄድ እዛ አስረው እንደሚገርፉት፣ እንደሚያሰቃዩት፣ ሊገሉት ደግሞ ወደ ሮም እንደሚልኩት ስለተገለጠላቸው እንዳይሄድ ለመኑት ይላል። ከዚያም በኋላ ለመሄድ ወጣን። ሁሉም ከሚስቶቻቸው ከልጆቻቸው ጋር እስከ ከተማው ውጪ ድረስ ሸኙ። ከተማው ውጪ ማለት ከተማ የታጠረች ከተማ ስለሆነች እስከ ከተማው በር ድረስ በመሄድ ተከትለው ሚስታቸው አልቀረ፣ ልጆቻቸው አልቀሩ፣ የደቀ መዛሙርቱ ሁሉ ቤተሰብ የሆኑት ወጥተው ጳውሎስን ሸኙት ማለት ነው። ለአንዴና ለመጨረሻ ጊዜ በሕይወት አዩት እሱን። ስለዚህ ሸኙት ማለት ነው። ባህሩም ዳር ተንበርክከን ጸለይን አለ። ሲለያዩ ጳውሎስ ምን አደረገ? ተንበረከክንና አንድ ላይ ሁላችንም ሆነን ከመጡት ጋር ምን አደረግን? ጸሎት አደረስን ይለናል ቅዱስ ሉቃስ። ጸሎት አደረስን ሲለያዩ ማለት ነው። ስለዚህ ሰው ሲለያይ ጸሎት ያስፈልጓል። ሰው ሲገናኝም ጸሎት ያስፈልጓል። ምግብ ሲበላ ጸሎት ያስፈልጓል። ስለዚህ ሁላችን ተሰባሰብንና ምን አደረግን? ጸሎት አደረግን አለ። እርስ በርሳችን ተሳሳምን አለ። እርስ በርሳችን ምን ተሳሳምን? እርስ በርሳችን ተሳሳምን ማለት የክርስቲያናዊ ስነ ምግባር ባለው ትከሻም በትከሻ ማለት ነው። ወንድሜ ሰላም ግባ፣ እግዚአብሔር ከእናንተ ጋር ይሁን፣ ሞቱን አይተውታልና እግዚአብሔር ያጽና ያበርታ ብለውት ጳውሎስን ተሰናበቱት ማለት ነው። ሉቃስም አብሮት እየተከተለ ነው። ከዚህም በኋላ ወደ መርከባችን ወጣን፣ እነርሱም ወደ ቤታቸው ተመለሱ፣ ተለያዩ ማለት ነው። እኛም ከጢሮስ ወጥተን ለአካ ወደምትባል ሀገር መጣን። ወንድሞቻችንን አግኝተን ሰላም አልናቸው። በአካ ጳውሎስ እንግዲህ እያለፈ እያስተማረ የሄደባቸው ደግሞ ሲመለስ እየተሰናበተ እየሄደበት ስለሆነ አካ ደረስን። ከዛ ወዲያ ወንድሞቻችን አግኝተን ሰላም አልናቸው። በእነርሱም ዘንድ አንድ ቀን አደርን። ስለዚህ አንድ ቀን አካ የምትባል ቦታ ላይ፣ ይሄ ለኢየሩሳሌም ቅርብ የሆነች ከሶሪያ ስትወጡ የምታገኟት ቦታ ላይ አደርን በማለት ይናገራል። በማግስቱ ወጥተን ወደ ቂሳሪያ ደግሞ ሄድን በማለት ይናገራል። ወደ ወንጌላዊ ወደ ፊልጶስ ቤትም ገባን በማለት ቂሳሪያ፣ እስራኤል ውስጥ ያለች ቂሳሪያ በምትባል ቦታ ላይ ወንድማችን ፊልጶስ በማለት ይናገራል። ፊልጶስን ታስታውሱት ከነበረ ማን ነበረ ፊልጶስ? ፊልጶስ ማን ነበረ? ኢትዮጵያዊን ጃንደረባ ያጠመቀው በፊልጶስ የነበረው ጋዛና እስራኤልና ጋዛ መካከል ያለ ቦታ ማለት ነው። አሁን ጋዛ ብለን የምንላት ከባህር ወርደው በጋዛ በኩል አቋርጠው የሚሄዱባት ቦታ ላይ ነበረ ፊልጶስ ያስተምር የነበረው። እዛ አካባቢ ያሉትን በደንብ አድርጎ ያስተምር፣ በደንብ አድርጎ ይመልስ ስለነበረ እነዚህ ፊሊስጤማውያኖችን፣ የጋዛ ሰዎችን፣ ከዛ ወዲያ በመርከብ የሚመጡን ጭምር ያጠመቀ፣ የኢትዮጵያዊውን ጃንደረባ ያጠመቀ፣ ለኢትዮጵያኖች የአዲስ ኪዳንን ትምህርት የሰበከውን ፊልጶስ ቤት ገባን በማለት ይናገራል። ስለዚህ እነ ጳውሎስ ለመጀመሪያ ጊዜ ከዛ ሁሉ ጉዞ በኋላ ተመልሰው ሲመጡ ማንን አግኝተዋል ማለት ነው? ፊልጶስ ቤት ሄደው እረፍት አደረጉ ማለት ነው። እርሱም ከሰባቱ ወንድሞች አለ፣ ሰባት ወንድሞቹ ጋር ነበረ፣ ዲያቆናት አንዱ ነው ይላል። ከሰባቱ ወንድሞች መካከል አንዱ ዲያቆን ነው በማለት ይናገራል። ማን? ፊልጶስ። እነዚህ ሰባቱ ዲያቆናት የተባሉት እነማን ናቸው? ታስታውሳላችሁ? ሰባቱ ዲያቆናት ተብለው ከተጠሩት መካከል አንዱ ነው አለ። ከሰባቱ ዲያቆናት መካከል አንዱ ነው አለ። ስለዚህ ከሰባቱ ዲያቆናት የሚባሉት እነማን ናቸው ማለት ነው? እነማን ናቸው? እንመልከት እስኪ። ሰባቱ ዲያቆናት እነማን ናቸው? በመጽሐፍ ቅዱስ እዚህ የሐዋርያት ስራ ላይ የምናገኘው ክፍል በተለይ ደግሞ ለምግብ አገልግሎት እንዲመረጡ ከተደረጉት መካከል ያስቀምጧል ማለት ነው። ስለዚህ እስጢፋኖስ አንድ፣ ፊልጶስ ሁለት፣ ጵሮኮሮስ ሶስት፣ ኒቃሮን አራት፣ ጢሞን አምስት፣ ጴርሜኖስ አምስት፣ ስድስት፣ ኒቆላዊዮስ የሚባል ሰባት በማለት ያስቀምጣቸዋል። እነዚህ ሰባቱ ዲያቆናውያት በመባል ይታወቃሉ። አገልግሎታቸው የነበሩ 12ቱን ሐዋርያት ምን ማድረግ ነበረ? ማገዝ ነበረ ማለት ነው። ማገዝ ነበረ። ስለዚህ ማገዝ ይህ ስራ ነበረ ማለት ነው ስራቸው። ስለዚህ እነዚህ ከሰባቱ መካከል አንዱ በማለት ይዘረዝሯል። ወደ እሱ ቤት በመግባት እረፍት አድርገናል በማለት ይናገራል። ከሰባቱ ወንድሞች ዲያቆናት አንዱ ነው። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት በማለት ይናገራል። አራት ትንቢት የሚናገሩ ደናግል ሴቶች ነበሩት፣ በእርሱም ዘንድ ብዙ ቀን ኖርን በማለት ይናገራል። እነዚህ አራት ደናግል ሴቶች ትንቢት የሚናገሩ ማለት ከእግዚአብሔር ዘንድ የተሰጣቸውን ነገር የመናገር ጸጋ የተሰጣቸው ማለት ያስቀምጣል። እስኪ እንመልከት ትርጓሜ የሚላ ሰባቱ ደናግል ትንቢት በማለት እስኪ እንመልከተው።
ክርስቶስ ወይም ደግሞ ከጌታ ዘንድ ስለሚሰጣቸው ነገር የሚናገሩ፣ እግዚአብሔር አምላክ በሰጣቸው ለፊልጶስ የሚናገሩ በማለት ያስቀምጧል ማለት ነው። ያግዙት የነበሩት፣ ይረዱት የነበሩት በማለት ያስቀምጣል። ስለዚህ ከሰባቱ ወንድሞች ዲያቆናት አንዱ ነው። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት በማለት ደናግል የነበሩ፣ ድንግልናቸውን የጠበቁ፣ ለቤተ ክርስቲያን አገልግሎት የሚጣደፉ፣ በቤተ ክርስቲያን ውስጥ አገልግሎት የሚሰጡ፣ በተለይ ጳውሎስ የላከው መልእክት የምትመለከቱ ካለ እንደዛ ማለት ነው። ልጆች ነበሩት በማለት ያስቀምጣል። በእርሱም ዘንድ ብዙ ቀን ኖርን። ከይሁዳም አጋቦስ የሚባል አንድ ነቢይ ወረደ በማለት ያስቀምጣል። ከይሁዳ ወገን ምን የሆነ አጋቦስ የሚባል አንድ ነቢይ፣ አንድ ሰው ወረደ በማለት ያስቀምጣል። እውቀት የነበረው ወደ እኛ መጣ። የጳውሎስን መታጠቂያ አንስቶ እጁን እግሩን በገዛ እጁ አስሮ እንዲህ አለ በማለት ያስቀምጣል። ስለዚህ አጋቦስ የሚባለው መንፈስ ቅዱስ እየረዳው የሚያውቅ፣ ከአይሁድ ወገን የነበረ፣ ጥሩ ትምህርት ያስተምር የነበረ ሰው እንደነበረ ከዚህ በፊት አይተናል። ይህ ሰው ወደ እኛ መጣ በማለት ይናገራል። እግሩንና እጁን በገዛ እጁ አስሮ እንደዚህ አለ፣ መንፈስ ቅዱስ እንዲህ ይላል ብሎ መንፈስ ቅዱስ የተናገረው፣ መንፈስ ቅዱስ ተናገር ያለውን መናገር ጀመረ ማለት ነው። ስለዚህ መንፈስ ቅዱስ እንዲህ ይላል፣ የዚህን መታጠቂያ ጌታ አይሁድ በኢየሩሳሌም እንዲህ ያስሩታል፣ ለአሕዛብም አሳልፈው ይሰጡታል በማለት ያንን ባለዛ መታጠቂያ፣ መታጠቂያ ማለት ለልብሱ የሚያደርገውን፣ ልብሶች ላይ የሚያስራቸውን ወይም ደግሞ በገመድ የሚታሰርበትን ያንን አንስቶን የታሰረው፣ የዚህን መታጠቂያ ባለጌታ ወይም የዚህ ባለቤት የሆነውን እርሱን ምን ያሉታል? ያስሩታል በማለት ተናገረ። ስለማን ነው የሚያወራው? ስለ ጳውሎስ ማለት ነው። መንፈስ ቅዱስ እንዲህ ይላል፣ የዚህን መታጠቂያ ጌታ አይሁድ በኢየሩሳሌም እንዲህ ያስሩታል፣ ለአሕዛብም አሳልፈው ይሰጡታል በማለት ተናገረ። ይህን ሰምተው የሀገሪቱ ሰዎች ይዘን ወደ ኢየሩሳሌም እንዳይወጣ ጳውሎስን ማንማልደው፣ ጳውሎስን ማለድ ነው ወይም ደግሞ ጳውሎስን ይዘን ለመንን በማለት ራሱ ሉቃስ ይናገራል። ወደ ምን እንዳይሄድ? ወደ ኢየሩሳሌም እንዳይገባ፣ ምክንያቱም ሊታሰር እንደሆነ፣ የመጨረሻው ጊዜ እየደረሰ እንደሆነ፣ አጋቦስ በሚባለው በተለይ በኦሪቱ ላይ ጠንካራ ትምህርት የነበረው፣ በአዲስ ኪዳን ደግሞ ክርስቶስን የተቀበለ ይህንን አጋቦስ የሚባለው የተናገረውን ትንቢት ይዘው ለመን ነው ጳውሎስን፣ እባክህ እንዳትሄድ፣ ወደ ኢየሩሳሌም እንዳትገባ፣ እላያህ ላይ እየመጣ ያለ ነገር ትልቅ ነው በማለት ለመን ነው በማለት ይናገራል። ግን ጳውሎስ እንደዚህ አለን ይላል። ለምን እንዲህ ታደርጋላችሁ? እያለቀሳችሁ ልቤን ትሰብሩታላችሁ በማለት ጠየቃቸው። ስለዚህ እየለመኑት የነበረው ወድቀው እየለመኑት እግሩን ምንድን ነው እግሩ ላይ ወድቀው እያለቀሱ እያነቡ እንዳይሄድ በጣም አብዝተው እየለመኑ ስለነበረ ምን ይላቸዋል? እያለቀሳችሁ ልቤን ትሰብሩታላችሁ፣ ጥንካሬን ለምን ታጎሉታላችሁ? ለምንድን ነው ወደፊት እንዳልራመድ እንደዚህ የምታደርጉት? እኔ እኮ ተስፋ የማደርገው መከራንና እግረ ብረትን ብቻ አይደለም። እኔ መታሰርን ብቻ አይደለም ተስፋ እያደረግኩ ያለሁት። እኔ ግን በጌታችን በኢየሱስ ክርስቶስ ስም በኢየሩሳሌም ለመሞትም ጭምር ነው እኔ ራሴን እያዘጋጀሁ ያለሁት። በክርስቶስ ስም ሞት ቢመጣ እንኳን በኢየሩሳሌም ከተማ ለመሞት ቆርጬ ነው የተነሳሁት። እንኳን መታሰር አይደለም፣ ሰው ለምንድን ነው የምታደክሙኝ? በማለት ተናገረን አለ። እምቢ ባለ ጊዜ ዝም አልን። በቃ እምቢ አለ፣ ቆርጧል። እንደሚሞት እያወቀ ነው ወደ ኢየሩሳሌም እየሄደ ያለው። ስለዚህ ዝም አልን በማለት ሉቃስ ይናገራል። እኛም እግዚአብሔር የፈቀደው ይሁን ብለን ተውነው። በቃ እግዚአብሔር አምላክ የፈቀደው ይሁን፣ እርሱ የፈቀደው ነገር ይሁን ብለን ተውነው በማለት ይናገራል። ከእነዚያም ቀኖች በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን ይላል። ከደቀ መዛሙርቱም ከቂሳሪያ አብረውን የመጡ ብዙዎች ነበሩ። ሄደንም ከመጀመሪያዎቹ ደቀ መዛሙርት ወገን ከሆነው በቆጵሮስ በሚኖረው በምናሶን ቤት አደረግን። የመጀመሪያዎቹ የሚለው በሐዋርያት ትምህርት ከሐዋርያት የመጀመሪያ የሆነውን በቆጵሮስ ከተማ የነበረውን የመጀመሪያው በምናሶን ቤት ገባን በማለት ይናገራል ማለት ነው። ኢየሩሳሌም በደረስን ጊዜ ወንድሞቻችን በደስታ ተቀበሉን። ስለዚህ ወንድሞቻቸው ኢየሩሳሌም የነበሩት ስንገባ በደስታ ተቀበሉን። በማግስቱም ጳውሎስ ከእኛ ጋር ወደ ያዕቆብ ገባ። ወደ ያዕቆብ የጌታ ወንድም ወደ ተባለው፣ ያኛውማ የዮሐንስ ወንድም ምን ሆኗል? አንገቱ ተቆርጧል። ስለዚህ ወደ ጌታ ወንድም ተብሎ ወደሚጠራው ወደ ያዕቆብ ገባ። ቀሳውስቱም ሁሉ በዚያ ነበሩ። ስለዚህ ዲያቆናት አሉ፣ መጽሐፍ ቅዱሳዊ ነው። ቀሳውስት የሚባሉት ደግሞ ከ12ቱ ሐዋርያት መካከል ማለት ነው። ስለዚህ የጌታ ወንድም የተባለ ያዕቆብ ከ12ቱ መሀል አንዱ ነው። ጳውሎስም ሰላምታ ካቀረበላቸው በኋላ በእርሱ ሐዋርያትን እግዚአብሔር በአሕዛብ ያደረገውን ነገር ሁሉ ተረከላቸው፣ ነገራቸው። እንደዚህ ተፈጸመ፣ ይሄ ሆነ፣ እንደዚህ አድርገን፣ እንደዚህ ታስረን፣ ደግሞ ጣዖታቶች ይመለኩበት የነበረበት ቦታ ገብተን ይሄንን አድርገን እግዚአብሔር ረድቶን ይህን ድንቅ ነገር አድርገን ብሎ ነገራቸው። እነርሱም ሰምተው እግዚአብሔርን አመሰገኑ፣ እንዲህም አሉ፣ ወንድማችን ሆይ ከአይሁድ መካከል ያመኑት ስንት አእላፍ እንደሆኑ ታያለህን? አሉት። እይ እስኪ ከአይሁድ መካከል ያመኑትን ብሎ ለጳውሎስ አሳዩት።
ሁሉም ለኦሪት የሚቀኑ ናቸው። ነገር ግን የማይሆነውን እንደምታስተምር የሙሴንም ሕግ እንደምታስተዋቸው በአሕዛብ መካከል ያሉ ያመኑ አይሁድንም ልጆቻቸውን እንዳይገርዙ የኦሪትንም ሕግ እንዳይፈጽሙ እንደምትከለከላቸው ስለ አንተ ነግረዋቸዋል አሉ። እነዚህ ሁሉ ያመኑ ናቸው። ነገር ግን ያላመኑት ግን አንተ የሙሴን ሕግ ጥሰህ እያስተማርክ እንደሆነ እየነገሯቸው ነው ያሉት ብለው ኢየሩሳሌም የተፈጸመውን ነገር ነገሩት። አሁንስ ምን ይሁን? ሕዝቡ ወደዚህ እንደመጣ ይሰሙና ይሰበሰቡብን ይሆናል፣ ይሰበሰቡ ይሆናል ብለው ነገሩት። ስለዚህ መምጣትን ሲያውቁ ሕዝቡ ሁሉ ይሰበሰባል። ስለዚህ ምን ይሁን ብለው ጠየቁት። ስለዚህም ይህን የምልህ አድርግ፣ ብፅዕት ያላቸው አራት ሰዎች በእኛ ዘንድ አሉ። ይዛቸው ሂድ፣ ከእነርሱም ጋር ራስን አንጻ፣ ራሳቸውንም እንዲላጩ ስለ እነርሱ ገንዘብ ክፈልላቸው። የሚያሙን በሐሰት እንደሆነም አንተ የኦሪት ሕግ እንደምትጠብቅ ሁሉም ያውቃሉ በማለት ነገሩት። ስለዚህ ከእነዚህ መካከል አራት ሰው ይዘህ ሂድ፣ ቤተ መቅደስ ግባ። እነሱ እያሙክ ያሉት የሙሴን ሕግ ሽሯል ብለው ነውና አንተ ውሰድና ጸጉርህን ተላጭተህ ለመንጻት፣ መንጻት ማለት መስዋዕት አቅርቦ ከዛ ወዲያ በቤተ መቅደሱ ተገኝቶ የመንጻት ስርዓት ይከናወን ስለነበር ያንን አድርግና አሳፍራቸው ብለው ነገሩት ማለት ነው ጳውሎስን። ሂድ ወደ ቤተ መቅደስ ግባ፣ ስለዚህ በአንተ ላይ የውሸት ክስ እየከሰሱ እንደሆነ ለሕዝቡ ግለጥላቸው ብለው ነገሩት ማለት ነው። ስለሚያምኑት አሕዛብ ግን እርም ከሆነው ለጣዖት ከሚሰዋው ከዝሙት ሞት የተገኘውን ደም ከመብላት እንዲከለከሉ እኛ አዘናቸዋል በማለት ሐዋርያት ተናገሩ ማለት ነው። ጳውሎስም ገባ። ያን ጊዜ ጳውሎስም ሰዎችን ይዞ በማግስቱ ከእነርሱ ጋር ነጻ፣ የመንጻታቸውን ወራት መድረሱን ከነገራቸው በኋላ ሁሉም እያንዳንዳቸው መስዋዕት ያቀርቡ ዘንድ ወደ ቤተ መቅደስ ይዟቸው ገባ ይላል። ምን ያቀርቡ ዘንድ? መስዋዕት ያቀርቡ ዘንድ። ለምን? ለመንጻት። አሁን ፕሮ የሆኑ ወንድሞቻችን ወይም ከፕሮቴስታንት ወገን የሆኑ ወንድሞቻችንን ለመንጻት ይዘው የገቡት መስዋዕት ምንድን ነው ነው? ምንድን ነው? በአዲስ ኪዳን ነው ጳውሎስ የመጣው። ስለዚህ ለመንጻት ይዞ የገባው ምንድን ነው? አሁንም ደም ይፈሳል ማለት ነው። ደም እየፈሰሰ ነው ማለት ነው። የበግ የከብት ምንድን ነው ይዞ የገባው ብለን አሁን መጠየቅ ይኖርብናል። ይህንን ሊያብራሩልን ይገባል። ነገር ግን ለመንጻት ወደ ቤተ መቅደስ መግባት ማለት ራሱን ለካህን በማሳየት ከካህን ጋር ያለው ግንኙነት እንዳልተቋረጠ የሚያሳይ ነው። የቤተ መቅደሱን ስርዓትም መፈጸሙን ነው። አንድም ደግሞ ራሱን በማንጻት ጸጉር በመላጨት ለስርዓት የሚሆነውን ነገር አብሮ ከአይሁዳውያን ጋር በመካፈል ያንን ስርዓት መፈጸሙን የሚያሳይ ነው በማለት አባቶቻችን ፈተውታል ማለት ነው እንጂ ከብት ይዞ ገብቶ ደም አፍሶ የኦሪቷን ስርዓት ፈጽሞ ምናምን ማለት አይደለም። ምክንያቱም ራሱ ጳውሎስ በዚህ በዕብራውያን ክፍል ይህንን ስርዓት ምን ብሏል? የቀረቿ ስርዓት ወይም ደግሞ ለውጥ የሌላት፣ ለውጥ የማታመጣ ጥላ የሆነች፣ ለአዲስ ኪዳን ጥላ የሆነች ነገር ግን በአዲስ ኪዳን የማትጠቅም ብሎ አስቀምጧታል። የአዲስ ኪዳናችን መስዋዕት ማን ነው ብሏል? ጌታችን ኢየሱስ ክርስቶስ ነው በማለት ዕብራውያን ምዕራፍ 9፣ ዕብራውያን ምዕራፍ 10 ላይ አስቀምጦታል። ታዲያ ይህን ለማድረግ ለምን ገባ ሲባል የሙሴን ሕግ ያልሻረ መሆኑን፣ በሙሴ ሕግ የሚመራ መሆኑን፣ ከሕግ በታች መሆኑን ሊያሳይ ይዟቸው ገብቷል በማለት መምህራኖቻችን ይፈታሉ ማለት ነው። በሰባተኛው ቀን ከእስያ የመጡ አይሁድ ጳውሎስን በመቅደስ ውስጥ አዩት። መቅደስ ውስጥ አዩት። ሕዝቡን ሁሉ በእርሱ ላይ አነሳስተው ያዙት። ሕዝቡን አነሳሱ። አረ እሱ ሕግ ሽሯል፣ ይኸው አትገረዙ እያለ ነው። ከዚ ወዲያ ደግሞ መንጻትን ይከለክላል፣ የኦሪቷን መቅደስ ንቋታል። ስለዚህ የሙሴን ሕግ ሁሉ እያፈረሰ ነው ያለው። ስለዚህ ምናምን ብለው በሐሰት ከሰሱትና አነሳስተው ያዙት ይላል። እየጮሁም እንዲህ አሉ፣ እናንተ የእስራኤል ወገኖች ሆይ እርዱን፣ በየስፍራው ሕዝባችንን ኦሪትንም ይህንንም ስፍራ የሚቃወም ትምህርት ለሰው ሁሉ የሚያስተምር እነሆ ይህ ሰው ነው። አሁንም አረማውያን ያላመኑ ማለት ነው ወደ መቅደስ አስገባ፣ ቤተ መቅደሱንም አረከሰ ብለው ተናገሩት። ለምን? አረማውያን የተባሉት እነዛኛዎቹ ስላልተገረዙ ማለት ነው። ስለዚህ ያልተገረዙ ናቸው። ጭራሽ መቅደሱን አስገብቶ በእነዚህ ሰዎች ምን አለብን አረከሰብን ብለው ከሰሱት። የኤፌሶን ሀገር ሰው የሆነው ጢሮሙኒዮስ ከጳውሎስ ጋር በከተማ አይተውት ነበረና፣ አይተውት ስለነበረ ጳውሎስም ወደ ቤተ መቅደስ ያስገባው መስሏቸው ነበረና፣ ስለዚህ መቅደስ የገባ ስለመሰላቸው በከተማ አብሮ ሲዞር ስለተመለከቱ ይሄ ያልተገረዘ ነው፣ ስለዚህ መቅደስ ውስጥ አስገብቶ መቅደሱን አርክሶታል ብለው ስላመኑ ጳውሎስን ከሰሱት ማለት ነው። ጳውሎስን ከሰሱት። ሰው ምን ብሎ ይመልስላቸዋል? እንየው።
የኤፌሶን ሀገር ሰው በኤፌሶን የነበረ፣ ኤፌሶን የምንለው ቱርክ ማለት ነው። ጢሞስን ከጳውሎስ ጋር በከተማ አይቶት ነበር። ጳውሎስም ወደ ቤተ መቅደስ ያስገባው መስሏቸው ነበር። ከተማ ሁሉ ታወከ ታወከ። ሕዝቡ ሁሉ እየሮጡ ሄደው ጳውሎስን ጎትተው ከቤተ መቅደስ አስወጡት። በሩንም ሁሉ ዘጉ። ሊገሉትም ፈልገው ብዙ ደበደቡት። ወዲያውም ኢየሩሳሌም በመላዋ እንደታወከች የሚገልጥ ምልክት ወደ ሻለቃው ደረሰ። ሻለቃው ማለት ሮማዊ ሆኖ ሀገሪቷን የሚያስተዳድረው ማለት ነው። ስለዚህ ከተማው ታውኳል፣ ነገር ሊበላሽ ነው፣ የሮማ አገዛዝን በዚህ ግርግር መሃል ሊጥሉ ይችላሉ የሚሉ አይነት ነገሮች መረጃ ደረሰው። በዚያም ጊዜ ጭፍሮቹን ከአለቆቻቸው ጋር ይዞ ወደ እነርሱ ሄደ። እነርሱም የሻለቃውን ጭፍሮች ባዩ ጊዜ ጳውሎስን መምታታቸውን አቆሙ። ምክንያቱም በሮማ አገዛዝ ስር ስለነበሩ። የሻለቃውም ቀረብ ብሎ ያዘው፣ በሁለት ሰንሰለትም እንዲታሰር አደረገው። የጳውሎስ መከራ ኢየሩሳሌም ከገባ ከሰባተኛዋ ቀን በኋላ ጀመረ ማለት ነው። ምንድን ነው? ምንስ አደረገ ብሎ ጠየቃቸው። ሕዝቡም እኩሌቶቹ እንዲህ ነው፣ እኩሌቶቹ እንዲህ አይደለም እያሉ ይጮሁ ነበረ። እርስ በርስ ግራ የተጋባ ሀሳብ በጳውሎስ ላይ መስጠት ጀመሩ። ሻለቃውም ሕዝቡ የሚታወክበትን እርግጡን ማወቅ ተሳነው። ለምን እየተረበሸ እንደሆነ እንኳን ግራ ገባው ማለት ነው። ሁለቱ እኩሌቶቹ ሌላ ነገር ይላሉ፣ እኩሌቶቹ ሌላ ስለሚሉ ወደ ወታደሮቹ ሰፈር እንዲወስዱ ታዘዘ። እዚህ መሆን የለበትም ሰው ወደ ወታደሮች ሰፈር ውሰዱት አለ። በነገራችን ላይ አሁን ጳውሎስ ክርስቶስን መምሰል ጀመረ። የመጀመሪያው ጌታችን እጅና እግሩ ታስሮ ነበረ። ጳውሎስም ልክ ጌታችን እንደታሰረው ታሰረ። ጳውሎስ ተሰዷል። ጌታችን ኢየሱስ ክርስቶስም ተሰዷል። ጳውሎስ በሕዝቡ ፊት የይገደል ቃል በጆሮ ሰምቷል። ጌታችንም ይገደል ይሰቀል የሚለውን ሰምቷል። ጳውሎስ ተጎትቶ ወደ ወታደሮቹ ስፍራ እንዲወሰድ ተደርጓል። ጌታችን ኢየሱስ ክርስቶስንም ጎትተው ወደዛ ወስደውታል። ለምንድን ነው ይህን የምነግራችሁ? ጳውሎስ በመልእክቱ ላይ እኔ ጌታ ኢየሱስ ክርስቶስን እንደመሰልኩ ሁሉ እናንተ እኔን ምሰሉ ያለበት ዋነኛው ምክንያት ይሄ ነው። ልክ ክርስቶስ ላይ የደረሰው ነገር ሁሉ በእኔ ደርሷል እና እናንተም ደግሞ እኔ ክርስቶስን እንደመሰልኩ እስከ ሞት እንደታመንኩት ሁሉ ታመኑ ሲል ነው እንጂ እኔና ክርስቶስ አንድ ነን፣ እናንተ ከኔ ጋር አንድ ሁኑ እያለ አይደለም። እኔ ክርስቶስ የተቀበለውን ነገር ሁሉ ተቀብያለሁ። እኔ የእኔ መምህር የሆነው፣ የእኔ አምላክ የሆነው፣ የእኔ ጌታ የሆነው በሰውነት የተቀበለው መከራ ሁሉ እኔ ተቀብያለሁ። እናንተ ደግሞ ልክ እንደኔ ሁኑ ሲለን ነው ያ መልእክት የነገረን እንጂ የግዴታ እኔና ክርስቶስ አንድ ነን እያለ እንዳልሆነ ልናውቅ ይገባል ማለት ነው። ስለዚህ ወደ ወታደሮች ሰፈር እንዲወስዱ ታዘዘ። ደረጃውንም በሚወጣበት ጊዜ ወታደሮች ተሸክመው አወጡት። ሰው ይጋፋ ነበረ፣ ብዙዎችም ይከተሉት ነበረ። ሕዝቡም አስወግዱት፣ ጳውሎስን ግደሉት እያለ መጮህ ጀመረ። ስለዚህ ጳውሎስ ይገደል ዘንድ ሕዝቡ ወታደሮቹን እየተከተለ ይገደል፣ ይገደል፣ አስወግዱት እያሉ መጮህ ጀመረ። ከተማው ታወከ፣ ኢየሩሳሌም ታወከች። ወደ ሰፈርም በደረሱ ጊዜ ጳውሎስ ሻለቃውን አንዴ ላነጋግርህ ትፈቅድልኛለህ አለው። ጳውሎስ ሻለቃውን ማለት ነው። ሻለቃውም የጽርዕ ቋንቋ ታውቃለህ እንዲህ አለው። በጽርዕ ቋንቋ ይናገሩ ስለነበረ፣ ይህን ቋንቋ የሚችሉ ደግሞ የተማሩ ሰዎች ብቻ ስለነበሩ፣ ምናልባት ከዚህ በፊት ወንጀል የሰራህና ከነብሰ ገዳዮች 4000 ሰዎችን ይዘህ ወደ ምድረ በዳ የወጣ ያ ግብፃዊው አንተ ነህ እንዴ በማለት ተናገረ። 4000 ሰዎችን ይዞ የወጣ የሮምን መንግስት ለመገልበጥ የጣረ አንድ ሰው ስለነበረ ደግሞ ግብፃዊ ነው፣ ግብፃዊ ነው። ስለዚህ ያ ግብፃዊ የሮም መንግስትን ለመገልበጥ የጣረ፣ በተለይ ደግሞ የሮም እዛ እስራኤል ውስጥ የነበሩትን ያወከ፣ 4000 ሰዎች እንዲከተሉት ያደረገ ስለነበረ አንተ ነህ እንዴ በማለት ሻለቃው ጠየቀው። ጳውሎስም እኔስ አይሁዳዊ ሰው ነኝ፣ የተወለድኩበትም ሀገር ጠርሴስ የታወቀች የቂልቅያ ከተማ ናት። ለሕዝቡ እንድነግራቸው ትፈቅድልኝ ዘንድ እለምናለሁ። አንተ የምታስበውን እኔ እሱ አይደለሁም አለ። የሮም ችግሮቹ ሮማውያኖች ትልቁ የማይደራደሩበት ነገር የሮም መንግስትን የሚያስከፋ ነገር የሚያደርግ ነገር ሁሉ ያስወግዳሉ። ከዛ በተረፈ ግን አይሁድ ለአይሁዳዊ የሚያደርገው ነገር ጉዳያቸው አይደለም፣ አይመለከታቸውም። የሮምን መንግስት የሚጻረር ነገር አያድርጉ እንጂ እርስ በርስ ቢፋጁ ለእነሱ ጉዳያቸው ስላልሆነ ማለት ነው። ስለዚህ እኔ አይሁዳዊ ነኝ፣ የምናገረው ነገር አለ፣ ስለዚህ ፍቀድልኝ ብሎ ጳውሎስ ጠየቀው። በፈቀደለትም ጊዜ ጳውሎስ ደረጃ ላይ ቆሞ ከፍ ያለ ቦታ እጁን ወደ ሕዝቡ ዘረጋ። እጅግም ጸጥታ በሆነ ጊዜ ጳውሎስ በዕብራይስጥ ቋንቋ እንዲህ በማለት ተናገረ። ምዕራፍ 22። እናንተ ወንድሞቻችን፣ አባቶቻችን፣ አሁን በፊታችሁ የምናገረውን ነገር ስሙኝ አላቸው። የሚናገረው በዕብራይስጥ ቋንቋ ነው።
ዕብራይስጥ ቋንቋ ደግሞ Hebrew ወይም ደግሞ የአብርሃም ዘር የሆኑ ወይም የአብርሃም ቤተሰብ የሆንን ሁሉ ብለው የሚሉ፣ በተለይ የአብርሃም ልጆች ነን፣ እኛ የሙሴ ልጆች ነን የሚሉ የሚናገሩበት ቋንቋ Hebrew ወይም ዕብራይስጥ በመባል ይታወቃል። እነዚህ ሰዎች ደግሞ ዕብራውያን ተብለው የሚታወቁ ናቸው። ዕብራውያን ማለት የአብርሃም ልጆች ማለት ናቸው። ስለዚህ የአብርሃም ልጆች ነን ብለው የሚናገሩ፣ እኛ የቃል ኪዳን ልጆች ነን የሚሉ ዕብራውያኖች ተብሎ ይታወቃሉ። በነገራችን ላይ ለእነዚህ ሰዎች ቅዱስ ጳውሎስ መልእክት ጽፏል። ጳውሎስ ግን መልእክት የጻፈው ይህ ነገር ከሆነ በኋላ ነው እንጂ ከመሆኑ በፊት አይደለም። ይህ ነገር ከሆነ በኋላ ለዕብራውያን ሰዎች መልእክት ጽፏል። የጻፈው መልእክቱ ላይ ግን አንድም ቦታ ግን ስሙን አልጠቀሰም። ከዚህ በፊትም እንደሚጽፈው እኔ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያ የሚሆን ጳውሎስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰላምና ጸጋ ከእናንተ ጋር ይሁን ብሎ የሚጽፈውን አጻጻፍ ለዕብራውያን ሰዎች አልጻፈም። ለምን ሲባል የዕብራውያን ሰዎች የበቃነን፣ እኛ ሌላ ነገር አያስፈልገንም፣ እኛ የአብርሃም ልጆች ነን፣ እኛ የቃል ኪዳን ሰዎች ነን፣ እኛ ሕግ ያለንን፣ ከሁሉ በላይ ነን ብለው ሌሎቹን የሚንቁ ስለነበረ ስሙን ቢጠቅስ ኖሮ እንደማያነቡ ስለሚያውቅ አስቀድሞ ስሙን ሳይጠቅስላቸው የዕብራውያን መልእክትን ጽፎላቸዋል። በተለይ ደግሞ ስለ አረጃቿ ድንኳንና ስለ አዲሲቷ ድንኳን፣ በተለይ ደግሞ የአዲስ ኪዳናችን ሊቀ ካህን የዘላለም ምሕረት የምናገኝበት የኢየሱስ ክርስቶስ ደም አንዴ ፈሶ ለዘላለም ምሕረት የሚያገኝ መሆኑንና እነሱ ግን ያደርጉት የነበረው ከኃጢአት ለዘላለም የማያድን ለአዲስ ኪዳን ጥላ ግን ዘውትር ሁልጊዜ ግን ደም ይፈስበት የነበረ እንደነበረ የነገረበት ክፍል ነው ዕብራውያን። በተለይ ደግሞ ክርስቶስን ዝቅ አድርገው ሙሴን ከፍ አድርገው የሚመለከቱ ሰዎች ስለሆኑ እነዚህ ሰዎች።